ውድ ኢትዮጵያውያን ወገኖቼ፣ የጌታ ጸጋና ሰላም ይብዛላችሁ። ወደ 2018 ልንገባ ጥቂት ቀናት ቀርተዋል። በእነዚህ በቀሩት ቀናት እንዲህ ብለን እንጸልይ። እግዚአብሔር አምላካችን ሆይ፣ 2018 ዓመተ ምህረት በምህረትህ የምንጎበኝበት ዘመን ይሁንልን ብለን እንጸልይ። ነህምያ ላይ እንደዚህ የሚል ቃል አለ። ነህምያ 9 ቁጥር 32 ላይ፣ አሁንም አምላካችን ሆይ ቃል ኪዳንንና ምሕረትን የምትጠብቅ ታላቅና ኃያል የተፈራኸውም አምላክ ሆይ፣ ከአሦር ነገስታት ዘመን ጀምሮ እስከ ዛሬ ድረስ በእኛና በነገስታቶቻችን በአለቆቻችንም በካህናቶቻችንም በነቢያቶቻችንም በአባቶቻችንም በሕዝብህ ሁሉ ላይ የደረሰው መከራ ሁሉ በፊትህ ጥቂት መስሎ አይታይህ። በደረሰብንም ነገር ሁሉ አንተ ጻድቅ ነህ፣ አንተ እውነት አድርገሃልና፣ እኛም ኃጢአት አድርገናል ይላል። ወገኖቼ ሆይ፣ ዛሬ እኛ ባለንበት በዚህ በምድራችን በኢትዮጵያ ያለውን እናውቃለን። ብዙ ሁኔታዎች እየተፈራረቁ ብዙ ችግሮችን እያየን ነው ያለነው። በዚህ በ2017፣ ባለፈውም 2016፣ ወደ ኋላም ተመልሰን 15ን 14ን ስናይ ወገኖች ሆይ ብዙ መከራዎችን ወደ 13ም ወደ 12ም ስንሄድ በተለያዩ በሽታዎች፣ በነ ኮሮና የተለያዩ ስም በተሰጣቸው በሽታዎች ምድራችን ኢትዮጵያ እና ሌሎችም ሀገራት የተጎዱበት ሁኔታ ነውና እንደገና በተለይ በምድራችን በኢትዮጵያ ብዙ ሁኔታዎችን አይተናል። የመሬት መንሸራተቶች የተለያዩ። ስለዚህ ነህምያ ይህንን በእግዚአብሔር ፊት ሲናገር በዛን ጊዜ የኢየሩሳሌም ቅጥር ፈርሶ ነበረ፣ ሕዝቡም ደግሞ ተሰዶ ነበረ። ወገኖቼ ሆይ እና ዛሬም በምድራችን በኢትዮጵያ መፈናቀሎች አሉ፣ ስደቶች አሉ፣ የተጎዱ አሉ። በጦርነት ብዙ የሞቱ አሉ፣ አካላቸው የጎደለ አለ። Still now አሁንም ይኸው እየተጀመሩ ያሉ አሉ።
ወገኖቼ። ስለዚህ ይህንን ሊያስቀርልን የሚችል ማንም የለም ከእግዚአብሔር ውጭ ማለት ነው። እግዚአብሔር አምላካችን ግን ይህንን ያለፉትን ሰቆቃዎች ሁሉ ደግሞ አሳልፎ በ2018 ምድራችን ኢትዮጵያ ሕዝቦቿ ምሕረትን ከእግዚአብሔር እንድናገኝ በእነዚህ ቀናት 2018ን ከፊታችን አድርገን እኛ ደግሞ ከወዲሁ በቀሩት እነዚህ ጥቂት ቀናቶች እግዚአብሔር አምላካችንን ብንለምን፣ በጸሎት ብንማጸነው፣ ወገኖቼ ሆይ በጸሎት ብንማጸነው፣ ስለ ምሕረቱ ብዙ የተጠቀሱ አሉ። መዝሙር ላይ፣ በብዙ ክፍሎች ላይ፣ በነቢያት መጽሐፍት ላይ፣ በዳንኤል፣ በአዲስ ኪዳንም በይሁዳ እንደዚህ የመሳሰሉት ብዙ ስለ ምሕረት፣ ስለ እግዚአብሔር ምሕረት የተጠቀሱ የእግዚአብሔር ቃል እናያለን። ስለዚህ ዛሬ እስቲ እኛ ደግሞ ጌታን በዚህ መልኩ እንዲገናኘን እንጸልይ ወገኖቼ ሆይ። እግዚአብሔር አምላካችን ምድራችንን ኢትዮጵያን በምሕረቱ እንዲጎበኛት፣ የምድራችንን አብያተ ክርስቲያናት እግዚአብሔር አምላክ በምሕረቱ እንዲጎበኝ፣ የሀገር መሪዎችን እግዚአብሔር በምሕረቱ እንዲያይ፣ በቃ ምሕረት እንዲያደርግ በዚች ምድር ላይ እያንዳንዱን ነገር እግዚአብሔር አይቷል አይቷል። ነገር ግን እግዚአብሔር ደግሞ ዝም ሲል፣ እያየ ዝም ሲል ምክንያት አለው። ልክ አሁን ነህምያ እንደዘረዘረው ነቢያቶቹ፣ ካህናቶቹ፣ ሕዝቡም ሁሉ እንደበደለ፣ ኃጢአት እንዳደረገ፣ እግዚአብሔር ደግሞ በኃጢአት ምክንያት መቅጣቱም ደግሞ እግዚአብሔር ትክክል እንደሆነ፣ ነገር ግን ቃል ኪዳንህን አስብ አለ። ወገኖቼ ሆይ እኛ የእግዚአብሔር የቃል ኪዳን ሰዎች ነን። የቃል ኪዳን ልጆች ነን። ለምን? ጌታ ኢየሱስ ክርስቶስ ለምህረት ተልኳል። ለምህረት መጥቷል። ለምህረትም ራሱን ሰጥቶ ደግሞ ከአብ ጋራ አስታርቆናል። ከአብ ጋራ ታርቀናል። በምን? በደሙ። በደሙ ቃል ኪዳን የተገባልን የምህረት ልጆች ነን። የምህረት ሰዎች ነን። ግን ደግሞ በደልን እና እግዚአብሔር ደግሞ በደልን አውቆ፣ ሕዝቡ እግዚአብሔርን መበደሉን አውቆ በእግዚአብሔር ፊት ደግሞ በጸሎት ምሕረትን ሲማጸን እግዚአብሔር ደግሞ ይምራል። መሐሪ ነው፣ መሐሪ ነው። እግዚአብሔር ምሕረት እኮ አድርጓል። በነህምያ በኩል እኮ የኢየሩሳሌም ቅጥር እንደገና ተሰርቷል። ሕዝቡ እንደገና ከምርኮ ምድር እኮ ወደ ኢየሩሳሌም መጥቷል፣ ተመልሷል። ወገኖቼ ሆይ አጥብቀን እግዚአብሔርን ይሄ መጪ ዘመን የምህረት ዘመን ይሁንልን፣ በቃ ማረን እያለን እንጸልይ እንጸልይ፣ እንማጸነው እግዚአብሔርን። እግዚአብሔር የሚምር አምላክ ነው። በብዙ ስፍራ ይናገራል ምህረቱን። የእግዚአብሔር ምህረት ለዘላለም ነው። እኛ ስንለምነው፣ እኛ ማረን ጌታ ሆይ ብለን ስንል እግዚአብሔር ደግሞ ይምረናል፣ ይምረናል። ወገኖቼ አጥብቀን እንጸልይ። ኢትዮጵያ ይሄ በዚህ ዘመን ኢትዮጵያ ላይ ይሄ ሳይሆን በቀጣዩ ዘመን የምህረት ዘመን ከሆነልን ለኢትዮጵያ በቃ ሰላሟ፣ በረከቷ እየበዛ ይሄዳል። የጦርነት ምዕራፍ ይዘጋል። ወገኖቼ ሆይ ይሄ የብሔር ክፍፍል ያበቃል። በቃ ወንድም ከወንድሙ ጋራ የሚተቃቀፍበት በፍቅር ተያይዞ የኢትዮጵያን እና የሕዝቦቿን ብልጽግና የሚያፈጥንበት ዘመን ይሆናል። ምህረትን ስንለምን በቃ ማረን እግዚአብሔር ሆይ ብለን ወደሱ ስንጸልይ፣ ስንጮህ፣ ስናለቅስ እግዚአብሔር ምን ያደርጋል? ይጎበኘናል። ምህረቱ ደግሞ የሚያደርገው ይሄ ነው። በቃ የእግዚአብሔር ምህረት፣ የእግዚአብሔር ጉብኝት፣ የምህረቱ ጉብኝት በረከትን ያመጣል። ይሄ በምድራችን ላይ ያለውን ጦርነትን ሁሉንም የኢኮኖሚውን እያንዳንዱን ነገር እግዚአብሔር ምን ያደርጋል? ይፈውሳል። የእግዚአብሔር የምህረት ክንድ ይዘረጋል። በቃ የምህረት ክንዱ ይዘረጋል፣ ይንቀሳቀሳል። እግዚአብሔር መሐሪ ቸር አምላክ ስለሆነ፣ ቸር አምላክ ስለሆነ፣ ቸር አምላክ ስለሆነ ይፈውሰዋል ሁሉን እያንዳንዱን ነገር። ጉስቁልና ይወገዳል። በቃ የሚወገድበት ዘመን ይሆንልናል። ምህረቱ ሲመጣ፣ ምህረቱን ስንለምን ጉስቁልና ሁሉ ይወገዳል፣ ይወገዳል። ወገኖች ሆይ በሰው ልጆች ላይ እንኳን ያለ ስም የተሰጠው ማንኛውም እንኳን በሽታ ይነቀላል። በቃ ይነቀላል። የእግዚአብሔር ምሕረት ሲመጣ፣ የእግዚአብሔር ምሕረት ሲመጣ ወገኖች ሆይ ምሕረቱ ሲመጣ ይነቀላል። ይሄ ሁሉ በቃ ይነቀላል። አሁን ያለው አለመግባባት፣ አሁን ያለው መለያየት፣ አሁን ያለው መከፋፈል፣ አሁን የምንሰማው በሚዲያ ላይ ያለው በቃ ይሄ ያልሆነ ቃላት ቅብብሎሽ፣ ይሄ ሁሉ እኮ ወገኖች ሆይ እግዚአብሔርን ስላሳዘን እኮ ነው። እግዚአብሔርን ስላልፈራን፣ እግዚአብሔርን ስላላከበርን ነው እግዚአብሔር ምሕረቱን የያዘው። ምክንያቱም በእስራኤላውያንም ያን ጊዜ እግዚአብሔር ሲምራቸው እንደገና ሲበድሉ፣ ሲምር ሲበድሉ፣ ሲምር ሲበድሉ እግዚአብሔር ይኸው ሲበድሉ ቁጣው አለ። በቃ ለምን እግዚአብሔር ሁሉንም ነገር በቃሉ ላይ ያስቀምጦልናል። ቁጣው አለ። ከዛ ስንተላለፍ የእግዚአብሔር ቁጣ ይመጣል። ስለዚህ የምህረት ዘመን ይሁንልን እንበል። ምህረትህን አፍስስልን እንበል። የምህረት ክንድህ እሱ ብቻ ይንቀሳቀስልን በዚች በኢትዮጵያ ምድር ላይ በሕዝቦቿ ላይ ብለን ወደ ጌታ እንማጸን። በእነዚህ ቀናት በፍቅር በመያዝ መቀባበል፣ ወገኖቼ መቀባበል፣ ጌታን የምናቅ ደግሞ የጌታ ምሕረት በዝቶልን ዓይናችን ተከፍቶ በእውነት በክርስቶስ ኢየሱስ በማመን የእግዚአብሔር ልጅነትን ደግሞ ያገኘን ደግሞ እኛ ደግሞ ብዙ ኃላፊነት ይጠበቅብናል። ስለዚህ ምሕረቱ ይምጣልን።
በፍቅር በመያዝ በመቀባበል ጌታን የምናገለግልበት የምህረት ዘመን እግዚአብሔር ያድርግልን። እንለምን በቃ እግዚአብሔርን አጥርተን እንድናይ እግዚአብሔር በቃ ማስተዋልን እንዲሰጠን ወገኖች ሆይ፣ ቅዱሳን ወገኖች፣ እግዚአብሔርን የምንከተል የምናምን የምታምኑ ወገኖች ሆይ አጥርተን እንድናይ ምህረቱን እንድንለምን ምህረቱን በመለመን እንድንተጋ በእነዚህ ቀናት በቃ ሲገባ ምህረት የምህረት ዘመን የምህረት ዓመት ይሁንልን ጌታ ሆይ ብለን እንማጸን፣ በፊቱ እንሁን። ይበቁናል እነዚህ የቀሩ ጥቂት ቀናት ወገኖቼ ሆይ። ጥላቻ፣ ጭካኔ፣ ይሄ ተንኮል፣ ምቀኝነት፣ ይሄ ሁሉ የጥላቻ የተንኮል የምቀኝነት ምዕራፍ ሁሉ ይዘጋል። በቃ የእግዚአብሔር ምሕረት ሲመጣ የሚዘጋበት ዓመት ይሁንልን ወገኖቼ ሆይ። ምድራችን በቃ የምድራችን አብያተ ክርስቲያናት የምትነቃበት ንቅት ብላ የምታይበት የምታስተውልበት ስራዋን በቃ የምትሰራበት ዘመን፣ ነፍሳትን ወደ እግዚአብሔር መንግስት የምትሰበስብበት፣ ነፍሳትን የምትጠራበት፣ ከጨለማው ሰፈር ከዛ ከእስራቱ ከአጋንንት እስራት ከጠላት ቀንበር እያላቀቀች ከክፉ ከጠላት መንጋጋ ከዛ እየነጠቀች የምታመጣ ትሆናለች። የእግዚአብሔር ምሕረት ሲመጣ አጥብቀን በእነዚህ ቀናት እንጸልይ ወገኖቼ፣ እንጸልይ ሰዎች እንዲፈቱ። በቃ ምሕረቱ ሲመጣ ይፈታሉ እኮ። አሁን ሰው በስንት ጭንቀት ላይ እኮ ነው ያለው፣ በስንት ችግር ላይ ነው ያለው። ጌታን የማያውቅ ሕዝብ፣ ወደ ጌታ ያልመጣ ሕዝብ በቃ በስንት ችግር በጨለማ ውስጥ የዲያብሎስ ቀንበር ተጭኖበት በግዞት ዓለም ውስጥ በጨለማ በግዞት ዓለም ውስጥ ነው ያለው ወገኖቼ ሆይ። እስቲ ምሕረቱን እንለምን፣ ምሕረቱን እንለምን። በዚህ ዓመት እግዚአብሔር ሲምረን መትረፍረፍ ይሆናል፣ ማፍራት ይሆናል። ወገኖቼ ስደተኞች ወደ ምድራቸው ተመልሰው የሚያርፉበት ይሆናል። ስደተኞች አሁን የምናያቸው በዚህ እንኳ ከተማ ያሉ አሉ፣ እየመጡ በር የሚያንኳኩ ሕፃናትን ይዘው የቆሸሸ ልብስ ለብሰው ርቧቸው የእግዚአብሔር ምሕረት ይምጣል። እና ወገኖቼ ሆይ በምድራችን በኢትዮጵያ ሰላም የሚሰፍንበት ዓመት፣ ሰላም የሚሰፍንበት ዓመት፣ የምህረት ዓመት ይሁንልን እንበል። የማፍራት የመትረፍረፍ ዘመን ይሁንልን እንበል። ምሕረቱ ሲመጣ እንደዛ ነው። ማፍራት፣ መትረፍረፍ፣ ፍቅር፣ ሰላም ይሆናል። ደስታ ይሆናል። ወገኖቼ ደስታ ይሆናል። የእግዚአብሔር የምህረት እጅ ሲንቀሳቀስልን፣ ምህረቱ ሲመጣ፣ የእግዚአብሔር ምህረት ሲመጣ በጫካ እንኳን ያሉ ዛሬ ወንድሞቻችን እናቶቻችን በጫካ ያሉ አሉ አይደለ? በጫካ ያሉት ምን ምን እያደረጉ እንደሆነ ለሁላችንም ግልጽ ነው። በጫካ ያሉት ወንድሞቻችን እንኳን ወደ ህብረተሰቡ ይመጣሉ። እግዚአብሔር ምሕረቱን በምድሪቱ ላይ ሲያደርግ ይሄ ጭካኔ ሁሉ ይነሳል። ወደ ህብረተሰቡ ይመለሳሉ። በሰላም አንድ የሚሆኑበት፣ ለቅሶ የሚያበቃበት ዘመን ወገኖች ሆይ እንዲሆንልን አብዝተን በእውነት አብዝተን ምሕረቱን እግዚአብሔር እንዲያገንልን፣ በዚች ምድር ላይ እንዲምረን፣ በእውነት እንዲምረን፣ እንዲምረን፣ ምሕረቱን እንዲያፈስልን እግዚአብሔርን እንማጸን። ጌታ እግዚአብሔር ይረዳናል። በርቱ፣ አንብቡ መዝሙርን፣ ስለ ምሕረቱ ብዙም ይናገራልና እነዛን እያነበብን በእግዚአብሔር ፊት እንሁን ወገኖች። እነዚህን ቀናት እግዚአብሔር አብዝቶ አብዝቶ ይባርካችሁ። ተባረኩ።